تمسك بحبل الله واتبع الهدى، ولا تك بدعيا لعلك تفلح، ودن بكتاب الله والسنن التي.
الحمد لله الذي وسع كل شيء رحمة وعلما، خلق فسوى وقدر فهدى، نعمه تترى وآلاؤه لا تحصى. أحمده سبحانه وأشكره وأثني عليه وأستغفره، وأشهد أن لا إله إلا الله وحده لا شريك له، من اتبع هداه فلا يضل ولا يشقى، ومن أعرض عن ذكره فإن له معيشة ضنكا ويحشر يوم القيامة أعمى. وأشهد أن محمدا عبد الله ورسوله ومصطفاه وخليله المبعوث بالرحمة والهدى، صلى الله وسلم وبارك عليه وعلى آله وصحبه ومن سار على نهجهم واقتفى وسلم تسليما كثيرا. أما بعد، معاشر المؤمنين عباد الله، أوصيكم ونفسي بتقوى الله، فتقوى الله سعادة ونجاة في الدنيا والآخرة، ومن خاف الآخرة عمل بما سمع من التذكرة، ومن طال أمله ضعف عمله، وكل ما هو آت قريب. واتقوا يوما ترجعون فيه إلى الله ثم توفى كل نفس ما كسبت وهم لا يظلمون. بإذن الله የዛሬው ኹጥባችን የሚሆነው የውመል ቂያማ ላይ ከሚከሰቱ ከባባድ የሆኑ ክስተቶች መካከል ስራዎች በሚዛን ላይ ይቀመጣሉ። ሚዛን የሚባል ነገር አለ ማለት ነው። ስለሱ ይሆናል ቢኢዝኒላህ ማለት ነው። እንግዲህ በመጀመሪያ እኔንም ሆነ እናንተንም የምመክረው አላህ ስብሓነሁ ወተዓላ በመፍራት ላይ ይሆናል። አላህን ስብሓነሁ ወተዓላ መፍራት ማለት የዱንያ ስኬትና የደስታ ሚስጥር ነው። ወመን ኻፈ ፊል አኺራ፣ አኺራን የፈራ የሰጋ፣ ዐሚለ ቢማ ሰሚዐ ሚን ተዝኪራ፣ የሚነገረውን መልእክት ወደ ተግባር ይቀይራል። ወመን ጣለ አመሉሁ ضعፈ ዐመሉሁ፣ ረጅም ዓመት እኖራለሁ ብሎ ተስፋ የሚያደርግ ከሆነ ስራው ይዳከማል። ወኩሉ ማ ሁወ አቲን ቀሪብ፣ መጪ ሁሉ ቅርብ ነው። ስለዚህ ቅያማ ቅርብ ነውና ሁሌም ልንዘጋጅለት ይገባል። አላህ ስብሓነሁ ወተዓላ ምን ይላል? ወተቁ የውመን ቱርጀዑነ ፊህ ኢለላህ፣ ወተቁ የውመን ቱርጀዑነ ፊህ ኢለላህ። ሞታችሁ ወደ አላህ ስብሓነሁ ወተዓላ የምትቃረቡበትን የሆነን ቀኑን ዕለቱን ፍሩት ይላል። ثم توفى كل نفس፣ ሞቶ መቅረት የለም። ከዛም ተነስታችሁ ለሒሳብ ለምርመራ ለአላህ ስብሓነሁ ወተዓላ ፊት ትቀርባላችሁ ይላል። أمة الإسلام عباد الله، إن من أشد الموقف على العباد يوم القيامة بأهواله المفزعة وأهواله المخيفة። የቂያማ ዕለት ከሚከሰቱ በጣም እጅግ ከባድ የሆኑና አስፈሪ ከሆኑ ክስተቶች መካከል አንዱ ምንድነው? ወኑፊኸ ፊ الصور فصعق من في السماوات፣ በቀንዱም በተነፋ ጊዜ ሰማያትና ምድር ላይ ያለው ሕይወት ያለው ሁሉም አላህ ስብሓነሁ ወተዓላ የሻለት ሲቀር ሁሉም ይሞታል። ثم نفخ فيه أخرى፣ ሁለተኛው በቀንድ በሚነፋበት ጊዜ فإذا هم قيام ينظرون፣ ወዲያውኑ ሰዎች ከቀብራቸው ተነስተው የአላህ ስብሓነሁ ወተዓላ ምርመራ ሒሳብ በእነሱ ላይ ምን እንደሚያዝ ይጠባበቃሉ። ፈዩሕሸሩ الناس ሑፋተን ዑራተን ጉርላ፣ ሰዎች ጫማ የሌላቸው ራቁታቸውን ሆኖ ያልተገረዙ ሆነው ይቀሰቀሳሉ። መዓ ኩሉ ነፍሲን ሳኢቁን የሱቁሃ ወሸሂዱን የሽሀዱ ዐለይሃ ወናሱ በይነ ዳሒክን መስሩር ወባኪን መትቡር ወአኺዝን ኪታበሁ ቢየሚኒህ ወአኺዝን ኪታበሁ بشماله أو من وراء ظهره። ሰዎች በዚህ ዕለት ለሁለት ይከፈላሉ ማለት ነው። አንዳንዱ በስራው ደስተኛም ይሆናል፣ አንዳንዱ ደግሞ የሚያለቅስና በራሱ ላይ ጥፋትን የሚጠራ አለ።
ወአኺዝን ኪታበሁ ቢየሚኒህ፣ አንዳንዱ በቀኝ እጁ የሥራ መዝገቡ የሚሰጠው አለ፣ ሌላኛው በግራ ወይም በስተጀርባ የሚሰጠው አለ። ፈዩሕሸሩ ልሙተቁነ ኢላ አራሕማን ወፍዳ፣ እነዛ አላህን የፈሩ ሰዎች ዱንያ ላይ ያሉ አላህን የፈሩ ሰዎች ልዑካን ልዑካን ሆነው በግመል ተጭነው ይሄዳሉ። ወዩሳቁ ልሙጅሪሙነ ኢላ ጀሃነመ ዊርዳ፣ ሙጅሪሞች ደግሞ እነዛ ዱንያ ላይ አላህ ስብሓነሁ ወተዓላ ያመጹ ሰዎች ወደ ጀሃነም እየተገፈተሩ ይወረወራሉ። ፈአማ መን ኡትየ ኪታበሁ ቢየሚኒህ፣ ያማ የሥራ መዝገቡ በቀኝ እጁ የተሰጠው ፈሰውፈ ዩሓሰቡ ሒሳበን የሲራ፣ ቀለል ያለ ሒሳብ ይደረግለታል። ወየቁሉ ፈሪሐን መስሩራ፣ የተደሰተ ሆኖ ምን ይላል? ሃኡም እቅረኡ ኪታቢያ፣ ይኸው ጀነት ማለፊያዬ ምስክር ወረቀት ተሰጥቶኛል፣ ይኸው አንብቡልኝ ይላል። ኢኒ ظነንቱ አኒ ሙላቂን ሒሳቢያ፣ ሒሳቤን እንደማገኝ እርግጠኛ ሆኛለሁ ይላል። ወአማ መን ኡትየ ኪታበሁ ወራአ ظህሪሂ፣ ያማ ከበስተጀርባው በግራ በኩል የሥራ መዝገቡ የተሰጠው ፈሰውፈ የድዑ ሱቡራ፣ ወይኔ ይዋ ጥፋቴ ብሎ በራሱ ላይ ጥፋትን ይመኛል ማለት ነው። ወየቁሉ ናዲመን ሐሲራን ያ ለይተኒ ለም ኡተ ኪታቢያ፣ ምን አለ የሥራ መዝገቤ ባልተሰጠኝ ይላል። ወለም አድሪ ማ ሒሳቢያ፣ ሒሳቤ ምን እንደሆነ የጀሃነም እንደሆንኩ ምን አለ ባላወቅኩ ይላል። إخوة الإيمان في ذلك اليوم المشهود፣ የዛኔ ሁሉም ሰዎች የሚጣዱበት ቀን ማለት ነው። يوضع الميزان፣ ሚዛን ይመጣና አላህ ስብሓነሁ ወተዓላ የፍትሁን ሚዛን ሐቂቂ የሆነው ሁለት የሆነ ከፋ ያለው ሁለት ልሳን ያለው ሚዛንን አላህ ስብሓነሁ ወተዓላ በባሮች መካከል ያስቀምጣል። የሚሉ ቢልሐሰናት ወሰይአት፣ ይህ ሚዛን በመልካም ስራና በመጥፎ ስራ የሚያመዝነው። لا تكيفه العقول ولا تتصوره الأذهان። ይህንን ሚዛን ምን አይነት እንደሆነ በአእምሯችን ልንስለው በጣም ከባድ ነው። የዚኑ ኩለ ሰጊረትን ወከቢራ፣ እያንዳንዷ ትንሽም ትልቅም የሆነች ነገር ሚዛን ላይ ታመዝናለች፣ ዋጋ አላት ማለት ነው። ቃለ አልኢማሙ አሕመድ ወልሚዛኑ ሐቅ፣ ሚዛን የሚባለው ነገር የውመል ቂያማ ሐቅ ነው፣ ቅሮት የለውም። በሐቂቃው ሰዎች ይመዘናሉ፣ ስራ ይመዘናል። توزن به الحسنات والسيئات كما يشاء الله أن توزن ونضع الموازين القسط ليوم القيامة فلا تظلم نفس شيئا وإن كان مثقال حبة من خردل أتينا بها وكفى بنا حاسبين። የዛኔ የፍትሁን ሚዛን እንዘረጋለን እናስቀምጣለን ይላል። የዛኔ ሰዎች አንዲትም ነፍስ አትበደልም። ወኢን ካነ ሚስቃለ ሐበቲን፣ የስናፍጭ ፍሬ ያህል በጣም ትንሽና ኢምንት የሆነ ነገር ሳይቀር ሚዛን ላይ ይቀመጣል። አተይና ቢሃ ወከፋ ቢና ሓሲቢን። ወለቀድ ደለት ንሱስ الكتاب والሱና፣ ይህ ከላይ ያየነው የቁርአን ማስረጃ ሲሆን በሐዲስም የረሱሉ ሰለላሁ ዐለይሂ ወሰለም ሐዲስ ሚዛን እንዳለ ይናገራል። ዐላ አነ አልዓብደ ወዐመለህ፣ ሰውየው ስራውም የውመል ቂያማ የሥራ መዝገቡም ይመዘናል። ኩሉ ذلك يوضع في الميزان يوم القيامة። ففي مسند إمام أحمد፣ ኢማሙ አሕመድ በዘገቡት قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ እንዲህ ይላሉ፣ توضع الموازين يوم القيامة፣ ሚዛኖች የውመል ቂያማ ይቀመጣሉ። فيؤتى برجل፣ አንድ ሰው ይመጣና ሚዛኑ ላይ ይደረጋል። فيوضع في كفة فيوضع ما أحصي عليه፣ የተመዘገበለት ሥራ በሙሉ ሚዛኑ ላይ ይደረጋል። فتتمايل به الميزان፣ ሚዛኑ ያመዝናል ማለት ነው። قال فيبعث به إلى النار፣ ሚዛኑ ይደፋበትና ወደ እሳት ሂድ ይባላል። فإذا أدبر به፣ ጀርባውን ሰጥቶ ወደ ጀሃነም እየተጓዘ ባለበት ጊዜ إذا صائح يصيح من عند الرحمن፣ ከአላህ ስብሓነሁ ወተዓላ ከአዛኙ ዘንድ የሚጮህ ሰው ይጮሃል። يقول لا تعجلوا لا تعجلوا፣ አትቸኩሉ አትቸኩሉ ይባላል። فإنه قد بقي لهم አንዲት መልካም ስራ ቀርቶለታል። فيؤتى ببطاقة فيها لا إله إلا الله፣ لا إله إلا الله ያለባት የሆነች ብጣሽ የሆነች ወረቀት እዛች ሚዛን ላይ ትደረጋለች። فتوضع مع الرجل في كفه፣ ከሰውየው ጋር ሚዛንን ትመዝናለች። حتى يميل به الميزان፣ እሳት ይገባ የነበረው እሳት እገባለሁ ብሎ እርግጠኛ የነበረው ሰውዬ ጀነት እንዲገባ ይደረጋል ማለት ነው። في هذا الميزان يخف الوزن العبد أو يثقل፣ በዚህ ሚዛን ላይ የአንድ ሰው ሚዛን ይጨምራል፣ ያንሳል፣ ይቀላል ማለት እንደ ገለባ ይሆናል። بحسب إيمانه وأعماله፣ በሰውየው ግዝፈት ልክ ሳይሆን በልቡ ላይ ባለው እምነትና በተግባሩ ልክ ነው። لا بضخامة جسده. ففي الصحيحين أن رسول الله صلى الله عليه وسلم قال إنه ليؤتى الرجل العظيم السمين يوم القيامة. رسول صلى الله عليه وسلم በተናገሩት ቡኻሪና ሙስሊም በዘገቡት ሐዲስ የአላህ መልእክተኛ ምን አሉ? إنه ليأتي الرجل العظيم السمين፣ እጅግ በጣም ግዙፍ ወፍራም የሆነ ሰው يوم القيامة ይመጣል። የእሳት ሰው لا يزن عند الله جناح بعوضة፣ ሚዛኑ ላይ በሚደረግበት ጊዜ የትንኝ ክንፍ ያህል አይመዝንም። አላህ ዘንድ ምንም ያህል ቦታ ግምት የለውም። فاقرؤوا إن شئتم፣ ከፈለጋችሁም ይህንን የቁርአን አያ ቅሩ። فلا نقيم لهم يوم القيامة وزنا፣ የቂያማ ዕለት ሚዛንን አናቆምላቸውም። ምንም አይነት ቦታ ግምት የላቸውም። وهذا ابن مسعود عبد الله بن مسعود رضي الله عنه كان يجني لرسول الله صلى الله عليه وسلم سواكا من الأراك. ከዕለታት አንድ ቀን ዓብዱላህ ብን መስዑድ ለረሱሉ ሰለላሁ ዐለይሂ ወሰለም አራክ የሚባለው ዛፍ ላይ ወጥቶ ሲዋክ ሊቆርጥላቸው ሲል وكان دقيق الساقين፣ በጣም ቀጭን ደቃቃ ሰው ነበርና ባቶቹ ደቃቃ ከመሆናቸው የተነሳ فجعلت الريح تكفأهم፣ ንፋስ መጥቶ እነዛ ሁለት ባቶችን አንቀጠቀጠቻቸው። فضحك القوم منه፣ ዙሪያው የነበሩ ሰዎች ሳቁ። فقال رسول الله፣ የአላህ መልእክተኛ አሉ፣ مم تضحكون፣ በምንድን ነው ምስቁት አሉ። قالوا يا نبي الله من دقة ساقيه፣ አታዩም ባቶቹ በጣም ቀጫጭን ከመሆናቸው የተነሳ ንፋስን እንኳን መከላከል አልቻለም አሉ። فقال والله والذي نفسي بيده لهما أثقل في الميزان من أحد፣ ያ ነፍሴ በእጁ በሆነችው አምላክ በአላህ እምላለሁ እነዚህ ሁለት ባቶች ነገ የውመል ቂያማ ሚዛን ላይ በሚሆኑበት ጊዜ ከኡሑድ ተራራ የበለጠ ይመዝናሉ። أيها الإخوة المؤمنون عباد الله، إن من أهوال يوم القيامة موقف توفية الموازين፣ የቂያማ ላይ ከሚደረጉ ክስተቶች መካከል ሚዛን ይሞላል ማለት ነው። حتى إن العبد لينخلع فؤاده፣ የሰው ልጅ የዛኔ ሚዛን ላይ በሚሆንበት ጊዜ ልቡ ከቦታው በሮ ሊወጣ ይደርሳል። ወተዕዙሙ ኩሩባቱሁ፣ ጭንቀቱም ይበረታል። ናሲያን አህሉሁ ወአሕባቡሁ፣ ወዳጆቹን ዘመዶቹን ቤተሰቦችን ሚዛን ላይ ሲሆን ይረሳል። መሽጉለን ቢማ የራሁ አማመሁ፣ ፊት ለፊቱ ባለው ነገር busy ይሆናል። وهو ينتظر حصيلة عمله፣ የሥራውን ውጤት ይመለከታል በጉጉት። فلا يهدأ روعه ማለት ነው። ሐሳቡ ጭንቀቱም አይወገድም። حتى يرى أيخف ميزانه أم يثقل፣ ሚዛኑ ይቅለል ወይስ ያመዝን የሚለው ነገር በጣም ራሱን busy ያደርገዋል። فمن ثقل ميزانه نودي في مجمع في الأولين والآخرين፣ ያ ሚዛኑ ያከበደለትማ የመጀመሪያውም የመጨረሻውም ትውልዶች ሁሉም በተሰበሰቡበት የቂያማ መድረክ ላይ ምን ይባላል? ተጣሪ ይጣራል። ألا إن فلانا ابن فلان قد سعد سعادة لا يشقى بعدها أبدا። እገሌ የሚባለው የአባቱ ስም እንደዚህ ሆነ፣ ከዚህ በኋላ ምንም ገደቢስ የሌለበት የሆነ ደስታን አግኝቷል ይባላል። ወኢዛ ኸፈ ሚዛኑሁ፣ ሚዛኑ የቀለለለት ከሆነ ኑዲየ ዐላ ሩኡስ ልኸላኢቅ፣ ሰዎች በተሰበሰቡበት ይጣራል። አላ ኢነ ፉላናን ኢብነ ፉላን፣ እገሌ የሚባለው ሰው قد شقي شقاوة لا يسعد بعدها أبدا፣ እድለቢስ ሆኗል፣ ከዚህ በኋላ ደስታ የሚባልን ነገር አይመለከትም ይባላል። وفي سنن أبو داود أن عائشة رضي الله عنها ذكرت النار فبكت።
አይሻ ረዲየላሁ ዐንሃ እሳትን አስታውሳ አለቀሰች። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም ማ ዩብኪክ፣ ለምንድን ነው የምታለቅሽው አላት። ቃለት ዘከርቱ ናረ ፈበከይት፣ እሳትን አስታወስኩና አለቀስኩ አለች። ፈሀል ተዝኩሩነ አህሊኩም የውመል ቂያማ፣ የቂያማ ዕለት ለመሆኑ ቤተሰቦቻችሁን ሚስታችሁን ታስታውሳላችሁ? ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አማ ፊ ሰላሰቲ መዋጢን፣ ሶስት ቦታዎች ላይ ፈላ የዝኩሩ አሐዱን አሐዳ፣ አንድ ሰው ሌላውን ሰው አያስታውስም። ዐንደል ሚዛን፣ ሚዛን በሚሆንበት ሰዓት ሐታ ያዕለሙ አየኽፉ ሚዛኑሁ አው የስቁል፣ ሚዛኑ ያከብድ ይሆን ሚዛኑ ይቀልብኝ በሚል ስጋት የዛኔ ቤተሰቡን አያስብም። በራሱ ጉዳይ ላይ በራሱ ሁኔታ ላይ busy ይሆናል ማለት ነው። ሁለተኛው ቦታ ደግሞ ኪታብ በሚታደልበት ጊዜ ማለት ነው። حتى يعلموا أين يقع كتابه፣ በቀኙ ነው ወይስ በግራው የሚሰጠው? أفي يمينه أم في شماله أو من وراء ظهره። وعند الصراط፣ ሶስተኛ ቦታ ደግሞ ሲራጥ ላይ በሚሆንበት ሰዓት እያንዳንዱ ሰው በራሱ busy ይሆናል። إذا وضع بين ظهري جهنم፣ ሲራጥ በጀሃነም አፋፍ ላይ እንደ ድልድይ በሚደረግበት ጊዜ فإذا نفخ في الصور፣ በቀንዱም በተነፋ ጊዜ فلا أنساب بينهم፣ የዛኔ ዝምድና የሚባል ነገር የለም፣ ሰው አይተዋወቅም ማለት ነው። يومئذ ولا يتساءلون፣ እርስ በርሳቸው አይጠያየቁም። እናት ከልጇ የምትሸሽበት፣ አባት ከልጁ የሚሸሽበት፣ ወንድም ከወንድሙ እንዲሁም ባል ከሚስቱ የሚሸሽበት ቀን ነው። ፈመን ተቁለት መዋዚኑ፣ ሚዛኑ ያከበደለት ሰው ፈኡላኢከ ሁሙል ሙፍሊሑን፣ እነዛ ስኬታማ የሆኑ እድለኞች እነሱ ናቸው። ወመን ኸፈት መዋዚኑ፣ ሚዛኑ የቀለለበትማ ፈኡላኢከ አለዚነ ኸሲሩ አንፉሰሁም፣ እነዛ ነፍሳቸውን የከሰሩ ናቸው። ነፍሳቸውን የከሰሩ ሰዎች ዳግም ያንን ኪሳራ መመለስ አይችሉም ማለት ነው። ዱንያ ላይ ምናልባት አንድ ሰው ገንዘብን ሊከስር ይችላል። ነዓም ያንን ሊያሻሽል ይችላል ማለት ነው። ነገር ግን አኺራ ለአላህ የተናገረውን በደንብ በጥሞና ስሙ። ምን ይላል? ፈኡላኢከ አለዚነ ኸሲሩ አንፉሰሁም፣ ነፍሳቸውን ነው የከሰሩት ይላል። ፊ ጀሀነመ፣ ጀሀነም ውስጥ ይገባሉ። ኻሊዱን፣ ከገቡ በኋላ መውጣት የለም። ወኢነ ሚን ዐዚሚ ረሕመቲላሂ ተዓላ ቢሃዚሂ ልኡማ፣ በዚህ ኡመት ላይ አላህ ስብሓነሁ ወተዓላ ከዋለው ታላላቅ ውለታዎች መካከል አን ጀዐለ ረሱለሃ ሰለላሁ ዐለይሂ ወሰለም የሕዱሩ መውጠን ሽደት አልሚዛን ወሀውሊሂ፣ ረሱሉ ሰለላሁ ዐለይሂ ወሰለም ከባድ የሆኑ ክስተቶች ላይ ረሱል ሰለላሁ ዐለይሂ ወሰለም እዛ ቦታ ላይ ይጣዳሉ። የውም አልቂያማ ለኡመታቸው ምስክር ይሆናሉ። ሊየኩነ ሸፊዓን ሊኡመቲ፣ ለኡመታቸው ሸፋዓ አማላጅ የሆኑ ዘንድ እዛ ቦታ ላይ ይቀመጣሉ። ፈፊ ሱነን ትርሚዚ፣ ትርሚዚ ባስተላለፉት ሐዲስ ላይ ቃለ አነስ ረዲየላሁ ዐንሁ ሰአልቱ ረሱለላሂ ሰለላሁ ዐለይሂ ወሰለም አን የሽፈዐ ሊ፣ ረሱሉን ሰለላሁ ዐለይሂ ወሰለም አላህ ዘንድ ሸፋዓ እንዲሆኑልኝ ጠየኩኝ። ፈቃለ አነ ፋዒሉን አብሽር፣ እኔ ላንተ አማላጅ እሆንልሃለሁ አሉኝ። ቃለ ቁልቱ ያ ረሱለላህ ፈአይነ አጥሉቡክ፣ የቱ ቦታ ልፈልጋችሁ አለ። ያዕኒ ፊ አይ ዐረሳት የውም አልቂያማ፣ የቂያማ መድረክ ላይ የትኛው ቦታ ላይ ልጠብቃችሁ አለ። ቃለ እጥሉብኒ አወለ ማ ተጥሉቡኒ ዐለ ሲራጥ፣ መጀመሪያ ሲራጥ ላይ ፈልገኝ። قال قلت فإن لم ألقاك على الصراط፣ ሲራጥ ላይ ባላገኛችሁት? قال فاطلبني عند الميزان፣ ሚዛን ላይ ፈልገኝ አሉ። قلت فإن لم ألقاك عند الميزان፣ ሚዛን ላይ ባላገኘሁትስ አለ። قال فاطلبني عند الحوض፣ ሐውድ ላይ ፈልገኝ አሉ። فإني لا أخطي هذه ثلاث مواطن፣ ከነዚህ ከሶስቱ ቦታዎች ውጭ ልሆን አልችልምና ከሶስቱ አንድ ቦታ ላይ ታገኘኛለህ ብለዋል ማለት ነው። أعوذ بالله من الشيطان الرجيم. والوزن يومئذ الحق فمن ثقلت موازينه فأولئك هم المفلحون ومن خفت موازينه فأولئك الذين خسروا أنفسهم بما كانوا بآياتنا يظلمون. بارك الله لي ولكم بالقرآن والسنة ونفعني وإياكم بما فيهما من الآيات والحكمة. أقول قولي هذا وأستغفر الله لي ولكم من كل ذنب وخطيئة فاستغفروه إنه كان غفارا. الحمد لله، الحمد لله وفق من شاء لمكارم الأخلاق وهداهم لما فيه فوزهم يوم التلاق. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله وسلم وبارك عليه وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، معاشر المؤمنين عباد الله، وأسعد الناس بشفاعة النبي صلى الله عليه وسلم في تلك العرصات. የዛኔ የነቢዩ ሰለላሁ ዐለይሂ ወሰለም ሸፋዓ አግኝቶ ማለት ነው። እድለኛ የሚሆነው ሰው የመጀመሪያው ተውሂድን ዱንያ ላይ ያለ በደንብ ያረጋገጠ፣ ኢኽላስ ያለውን ስራ ወደ አላህ ያደረሰ ነው። ወኢነ ሚን ፈድሊላሂ ተዓላ ዐላ ዒባዲህ፣ አላህ ስብሓነሁ ወተዓላ በባሮቹ ላይ ከዋለላቸው ታላላቅ ውለታዎች መካከል በጣም ትናንሽ የሆኑ ስራዎች እጅግ ትላልቅ የሆኑ ሚዛንን የሚያከብዱ ስራዎች አሉ ማለት ነው። ፈሚን አዕዘሚሃ بعد التوحيد፣ ከተውሂድ በመቀጠል ነገ የውመል ቂያማ ላይ ሚዛን ላይ በሚሆንበት ሰዓት ሚዛንን የሚያከብደው ነገር الجود بخلق حسن፣ ጥሩ የሆነን ስነ ምግባር፣ ጥሩ ስብዕናን፣ እስላማዊ የሆነን ስነ ምግባርን መላበስ ነው። وهو شيء هين፣ እስላማዊ የሆነ ስነ ምግባር እጅግ በጣም ቀላል የሆነ ነገር ነው። ወጅሁን ጠሊቃ፣ ለወንድም ጥሩ የሆነ ብሩህ ፈገግታን ማሳየት ነው። ወሊሳኑን ለይን፣ ጥሩ አንደበት መኖር፣ ጥሩ መናገር። ይህንን ካደረክ እንግዲህ መልካም ስራን በሙሉ ሰብስባል ማለት። ወየድኹሉ ፊህ እስቲቃመቱን ፊ ዲን፣ እዚህ ውስጥ ከሚካተቱ መካከል በዲን ላይ ቀጥ ማለት ወበሻሸቱን ፊ ሊን ወተፍሪጁን ኩርባህ፣ የሰውን ጭንቀት ማስወገድ፣ ወከሊመቱን ጠይባህ፣ መልካም የሆነ ንግግር መናገር፣ ወዐፍውን ወኢሕሳን፣ ለሰዎች ይቅር ማለትና መልካም በጎን መዋል፣ ወብሩን ሊልዋሊደይን፣ ለወላጆች መልካም መዋል፣ ወሑስኑል ኹሉቅ፣ ጥሩ ስነ ምግባር። አክተሩ ማ ዩድኺሉ ናስ አልጀና፣ አብዛኛው ጀነት የሚገቡ ሰዎች የጥሩ ስብዕና ባለቤቶች ናቸው። ወቢሂ ዩድሪኩ ሳሒቡሁ፣ ጥሩ ስነ ምግባር ያለው ሰው يدرك صاحبه درجة الصائم القائم፣ ቀኑን እንደጾመና ሌሊቱን ሌይል እንደቆመ እንዳደረ ይቆጠራል። በል صاحቡ ከዚህም በላይ أحب الناس للنبي صلى الله عليه وسلم፣ ለነቢዩ صلى الله عليه وسلم እጅግ ተወዳጅና ለረሱሉ صلى الله عليه وسلم يوم القيامة ጎረቤት ይሆናል። ولقد كان صلى الله عليه وسلم أكمل الناس أخلاقا وأكرمهم نفسا وأطلقهم وجها وأرحمهم قلبا وألينهم طبعا وأوسعهم أفوا። ረሱሉ ሰለላሁ ዐለይሂ ወሰለም ስነ ምግባርን በሙሉ የተላበሱ ነበሩ ማለት ነው። ከሰዎች የበለጠ ጥሩ ስነ ምግባር ነበራቸው። ለሰዎች ጥሩ ፈገግታን ያሳዩ ነበር። ልባቸው በጣም አዛኝ ነበረ ማለት ነው። ለሰዎች ይቅርታን የሚሉ ናቸው። ወፊ ሱነን ትርሚዚ፣ ትርሚዚ በዘገቡት ሐዲስ የአላህ መልእክተኛ ምን አሉ? ማ ሸይኡን አስቀሉ ፊል ሚዛን ልሙእሚን የውመል ቂያማ ሚን ኹሉቅን ሐሰን። ነገ የውመል ቂያማ ላይ ሚዛኑ ላይ ማለት ነው ከጥሩ ስነ ምግባር የበለጠ የሚያመዝን ነገር የለም። ወኢነ ሚማ ዩስቂሉ ልሚዛን፣ ሚዛንን ከሚያከብዱ ነገሮች ጀናዛ ላይ መገኘት፣ ሰላት መስገድ፣ ጀናዛን መሸኘት። ففي الصحيحين قال النبي صلى الله عليه وسلم፣ ቡኻሪና ሙስሊም ላይ በተዘገበው የአላህ መልእክተኛ ምን አሉ? من شهد الجنازة፣ ጀናዛ ላይ የተጣደ የተገኘና حتى يصلى عليها እስኪሰገድበት ጊዜ فله قيراط፣ የሰገደ ከሆነ ቂራጥ የሚባል አጅር ያገኛል። ومن شهدها حتى تدفن፣ እስኪቀበርም የተጣደ ከሆነ فله قيراطان፣ ሁለት ቂራጣን አለው። وما القيراطان يا رسول الله፣ አንቱ የአላህ መልእክተኛ ቂራጣን ማለት ምን ማለት ነው? قالوا مثل جبلين عظيمين፣ ትላልቅ የሆኑ ሁለት ተራራዎች የሚያክል አጅር በማለት ተናገሩ። ومن أراد أن تثقل موازينه፣ ሚዛኑ እንዲከብድለት የፈለገ فليكثر من حمد الله وتسبيحه፣ አላህ ስብሓነሁ ወተዓላ ማመስገን ዚክርን ያብዛ። ሱብሓነላህ ወልሐምዱሊላህ ወላ ኢላሃ ኢላላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላህ የመሳሰሉትን ዱዓ ያብዛ። ሙስሊም ላይ በተዘገበ ሐዲስ የአላህ መልእክተኛ ምን አሉ? አጡህሩ ሸጥሩል ኢማን፣ ጠሃራ የኢማን ግማሽ ነው አሉ። والحمد لله تملأ الميزان፣ አልሐምዱሊላህ ሚዛንን ይሞላል። وسبحان الله والحمد لله تملآن أو تملأ ما بين السماء والأرض። ሱብሓነላህ ወልሐምዱሊላህ የሚሉት ዚክሮች ሰማይና ምድርን የሚያክል የሆነ ሚዛንን ይሰፍራሉ። وكلمتان ሁለት ቃላቶች አሉ። حبيبتان إلى الرحمن ጌታ አላህ ስብሓነሁ ወተዓላ ዘንድ ተወዳጅ የሆኑ፣ خفيفتان على اللسان ምላስ ላይ በጣም ቀላል የሆኑ፣ ثقيلتان في الميزان ሚዛንን የሚያከብዱ ሁለት ቃላቶች አሉ። እነሱም سبحان الله وبحمده سبحان الله العظيم። وعن جويرية رضي الله عنها وأرضاها أن النبي صلى الله عليه وسلم جويرية የነቢ صلى الله عليه وسلم ባለቤት أن النبي صلى الله عليه وسلم خرج من عندها ከሷ ማለት ነው ሱብሕ ሰግደው በጠዋቱ ለጉዳያቸው የሆነ ቦታ ሄዱ ማለት ነው። وهي في مسجدها እሷ ስጋጃዋ ቦታ ላይ ቁጭ ብላ ነበር። ثم رجع بعد أن أضحى ረሱል ሰለላሁ ዐለይሂ ወሰለም ረፋድ ላይ ሲመለሱ እዛው ቦታዋ ላይ መስገጃዋ ላይ ቁጭ ብለው አገኟት። فقال ما زلت على الحال يعني መጀመሪያ ሲሄድ በነበርኩበት ሁኔታ ላይ ነው ያገኘሁሽ አለ። አዎን አለች። قال النبي صلى الله عليه وسلم لقد قلت بعدك أربع كلمات ካንቺ ከተለየው በኋላ አራት ቃላቶችን ተናግሬያለሁ። እስካሁን ከጠዋት ጀምሮ እስከ ረፋድ ያደረግሽውን ዚክር ያደረግሽውን ዒባዳ በሙሉ የሚያጥፉ የሆኑ አራት ቃላትን ብቻ ተናግሬያለሁ አሉ። لو وزنت بما قلت አንቺ ካልሽው ጋር ቢመዘን منذ يوم لوزنتهن ይመዝነዋል አሉ። سبحان الله وبحمده عدد خلقه ورضا نفسه وزنة عرشه ومداد كلماته رواه مسلم። فطوبى لمن ثقلت موازينه ሚዛኑ ያከበደለት ሰው እሰየው የምስራች። ويا خسارة ويا خسارة من خفت موازينه ሚዛኑ የቀለለበት ዋ ክስረቱ ማለት ነው። معاشر المؤمنين إن الإيمان بالميزان يوم القيامة له آثار عظيم። ሚዛን አለ ብሎ ማመን በእምነት ላይ የሚያሳድረው ከባድ አዎንታዊ የሆነ ተጽዕኖ አለው ማለት ነው። አንደኛ ዕልሙህ የቂኑ እንዲጨምር ያለ ቢዓድል ረቢል ዓለሚን የዓለማቱ ጌታ ፍትሃዊ እንደሆነ በዳይ እንዳልሆነ ያውቃል። ቃለ ኢማሙ እብኑ አቢል ዕዝ ረሒመሁላህ ወለው ለም የኩን ሚን አልሕክመቲ ፊ ወዝን አልአዕማል ኢላ ዙሁሩ ዐድሊሂም። ሚዛን እንግዲህ የውመል ቂያማ የሚደረጉ ጥበቦች አንዱ ማለት ነው የአላህ ስብሓነሁ ወተዓላ ፍትሃዊነት ለሁሉም ግልጽና ይፋ እንዲሆን ነው ማለት ነው። ثم صلوا وسلموا على من أمرتم بالصلاة والسلام عليه. إن الله سبحانه وتعالى يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. اللهم صل على محمد وأزواجه وذرياته كما صليت على إبراهيم وعلى آل إبراهيم، وبارك على محمد وأزواجه وذرياته كما باركت على آل إبراهيم إنك حميد مجيد. وارض اللهم عن الخلفاء الراشدين أبي بكر وعمر وعثمان وعلي، وعن سائر الصحابة والتابعين ومن تبعهم بإحسان إلى يوم الدين، وعنا معهم بعفوك وكرمك وجودك ومنتك يا أرحم الراحمين. اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، اللهم أعز الإسلام والمسلمين، واجعل هذا البلد آمنا مطمئنا وسائر بلاد المسلمين. اللهم أصلح أحوال المسلمين في كل مكان، اللهم أصلح أحوال المسلمين في كل مكان برحمتك يا ذا الجلال والإكرام. اللهم إنا نسألك بفضلك ومنتك أن تحفظنا من كل سوء ومكروه. اللهم ادفع عنا الغلاء والوباء والربا والزنا والزلازل والمحن وسوء الفتن ما ظهر منها وما بطن. اللهم إنا نعوذ بك من جهد البلاء ودرك الشقاء وسوء القضاء وشماتة الأعداء. اللهم إنا نسألك من الخير كله عاجله وآجله ما علمنا منه وما لم نعلم، ونعوذ بك من الشر كله عاجله وآجله ما علمنا منه وما لم نعلم. اللهم إنا نسألك الجنة، اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. اللهم أحسن عاقبتنا في الأمور كلها، وأجرنا من خزي الدنيا وعذاب الآخرة، وأجرنا من خزي الدنيا وعذاب الآخرة. اللهم اشف مرضانا وعاف مبتلانا وارحم موتانا وكن للمستضعفين منا. اللهم يا ذا الجلال والإكرام، يا حي يا قيوم. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم، واشكروه على آلائه ونعمه يزدكم، ولذكر الله أكبر، والله يعلم ما تصنعون.